ነት በተሞላው አግባብ ህዝብና ሀገርን ከማስቀጠል አኳያ ኃላፊነት በተላበሰ አግባብ ዝርዝርና ጥልቅ ግምገማዎችን አካሂዷል። በዚህም ድክመት ነው ያላቸውን ነገሮች የለየባቸው ቀጣይ የመፍትሄ አቅጣጫዎች ናቸው ያላቸውን ጉዳዮችን በዝርዝር አስቀምጧል። ከዚህ አኳያ ከአመራር ቁመናችን እንደ ኢህአዴግ ከሀገራዊ ለውጡ ጋር ተያይዞ የሚስተዋሉ ዝንባሌዎችን በድክመት ያየበት ሁኔታ አለ። ከዚህ ውስጥ ለውጡ ህዝቡ በሚፈለገው ደረጃ ወደፊት እንደሄድና ሀገራችን ህዝቦችና ሀገራችን ወደምትፈልገው የከፍታ ደረጃ እንድትሄድ የሚታትሩ እንዳሉ ሁሉ ለውጡን በአመራር ደረጃ ተቸካይነት፣ የቀድሞውን ይዞ የመቆዘም፣ ህዝበንተኝነት፣ ወላዋይ እንደዚህ አይነት ዝንባሌዎች በአመራር ደረጃ እንዳሉ ይሄም ለአንድነቱ የኢህአዴግ አባል ድርጅቶች አንድ ሆኖ ለውጡን በጋራ በአንድ እርምጃ ከማስቀጠል በተመሳሳይ ፍጥነት ከመሄድ አኳያ እንደ ድክመት አይቷል ማለት ነው። እዚህ ላይም የጋራ ስምምነት የተደረገበት ሁኔታ ነው ያለው። ከድርጅት በላይ የኢትዮጵያ ሕዝብ፣ ከድርጅት በላይ የሀገራችን ሕዝቦች እና ኢትዮጵያ በአጠቃላይ መቀጠል አለባቸው። ስለዚህ ሕዝብና ሀገር ከድርጅት በላይ ነው። በዚህ ሁኔታ ለውጡን በምንመራበት ጊዜ ከነዚህ ዝንባሌዎች ፈጥነን መውጣት እንዳለብን በተሻለ መረጋጋት፣ በተሻለ መደማመጥ፣ ኃላፊነት በተሰማው አግባብ ግምገማዎችን አካሂደዋል። በሀገር ደረጃ አሁን የሚስተዋሉም የብሔር ጽንፈኝነት ለሀገራዊ አንድነትና ለፌዴራልና ዴሞክራቲክ ኢትዮጵያም የራሱ ችግርና ተግዳሮት እንደሆነ መታገል እንዳለብን፣ ማንነቶች መከበር አለባቸው። ማንነት እዛው ሳለ ኢትዮጵያዊ ማንነትንም ሁለቱንም ማንነቶችን አስታርቆና አቻችሎ መሄድ የሚቻልበት ሁኔታ አለ። በዚህ አግባብ መሄድ አለበት። ነገር ግን የብሔር ጽንፈኝነት በማህበራዊ ሚዲያው በተለያየ አግባብ የሚንጸባረቁ አመራሩን በራሱ የሚገዛቸው ነገሮች ስላሉ ከዚህ ውስጥ መውጣት እንዳለብንና ለሀገራችን አደጋም በመሆኑ መታገል እንዳለብን ዝርዝር ግምገማዎች የተደረጉበት ሁኔታ ነው ያለው። በሶስተኛ ደረጃ እንደ ድክመት ያየው የሕግ የበላይነት ከማስከበር አኳያ ማለት ነው። ባለፉት ጊዜ ህዝቡ ሕግና ስርዓት ለማስከበር በሚል ነጻነቶች፣ የሰው ሰብአዊ መብት፣ ዲሞክራሲያዊ መብቶች የተገደቡበት ሁኔታ እንደነበርና ከዚህ መወጣትም እንዳለበት በለውጡ በሪፎርሙ የዲሞክራሲ ምህዳር መስፋት አለበት ብሎ በህዝቡ ገፊነት ኢህአዴግ ለውጡን በመምራት እዚህ ደረጃ ደርሰዋል። ነገር ግን አሁን ነጻነቱን አጠቃቀም ላይ በተለያየ አግባብ ጉድለቶች፣ ክፍተቶች ይታያሉ ማለት ነው። በዚህም አግባብ በነጻነትና በደህንነት መካከል ሚዛን መጠበቅ አለበት። ደህንነትና የህግ የበላይነት ከሌለ ራሱ ነጻነቱ ተመልሶ የሚጠፋበት ሁኔታ ሊኖር ስለሚችል ነጻነቱ መገደብ የለበትም። ነጻነቱ መገደብ የለበትም ሲባል አንዱ የራሱን መብት ለመጠየቅ የሌሎችን መብት ማፈን የለበትም። ማንኛውም ጥያቄ በሰለጠነ በሰከነ ምን ውጤት ሊያመጣ እና ሊያስከትል ይችላል በሚል አንዱ በሌላ ጫማ ውስጥ በመግባት ለሀገር ሕልውና ካለው ፋይዳና ጥቅም አኳያ በማየት የተሰጠው መብት መጠቀም መቻል አለበት። ከዚህ ውጭ የሚካሄዱ ህገወጥ የስርዓት አልበኝነት፣ ህገወጥ አካሄዶች፣ በኃይል ማንኛውም ነገር ለማድረግ የሚካሄዱ ነገሮች ዞሮ ዞሮ ዋጋ የሚያስከፍሉና ውሎ አድሮ ነጻነቱንም የሚፈታተኑ ስለሆነ የህግ የበላይነቱ ላይ የሚስተዋሉ ክፍተቶችን ከህዝብ ጋር በመሆን ይህን ታግለን በውስጣችንም ያሉትን ጉድለቶች በማረም የህግ የበላይነትን ሳንደራደር ማስከበር መቻል አለብን። በህግ የበላይነት ስም ደግሞ ነጻነት መጣስ የለበትም፣ ነጻነትም አብሮ ሚዛኑን ጠብቆ መሄድ አለበት የሚል በግምገማው ጽኑ ድምዳሜ ላይ ተደርሷል። ሌላው ከለውጡ ጋር ተያይዞ የተለያየ ብዥታዎች አሉ ማለት ነው። ከለውጡ ጋር ተያይዞ የተለያየ ብዥታዎች አሉ።
መገለጫ አለው።
አዎ፣ መገለጫ አለው። ለምሳሌ ንጉሱ በሚወርዱበት ጊዜ፣ ደርግ በሚመጣበት ጊዜ ስር ነቀል ለውጥ ነው የነበረው፣ አብዮት ነው ማለት ነው። አንዱ ስርዓት ሙሉ በሙሉ መዋቅሩን ፈርሶ በሌላ መተካት ማለት ነው። ደርግ በሚወርቅበት ጊዜ ግንቦት 1983፣ ኢህአዴግ በሚመጣበት ጊዜ የተለየ ሁኔታ ነው የነበረው። ጠቅላላ የመዋቅር የማፍረስ፣ አጠቃላይ ርዕዮተ ዓለሙ ሁሉ ነገር የመለወጥ ሁኔታ ነው የነበረው ማለት ነው። አሁን የህዝቡ አዳጊ ፍላጎት እያደገ፣ በአንድ በኩል ደግሞ ዲሞክራሲያዊና የሰብአዊ መብቶች እየተገደቡ፣ የፍትሃዊ ተጠቃሚነት ላይ ችግር አለኝ ብሎ ህዝቡ በማንሳት፣ ኢህአዴግ ደግሞ ወቅቱ በሚመጥን ደረጃ ለችግሮቹ ተገቢውን ሁኔታ ሰጥቶ ያለማየት በህዝብ ግፊት በመምጣቱ ምክንያት ኢህአዴግ ራሱ ሪፎርም ነው ያደረገው እንጂ ከሌሎቹ ጊዜያት ለውጥ የሚያውቀው አይነት አይደለም ማለት ነው። ስለዚህ ያለው የነበረውን መልካም ጎን ማስቀጠል፣ አዳዲስ ፍላጎቶችን በአግባቡ ተረድቶ መፍታት፣ የአለፈውን እንዳለ ደምስሶ የወደፊት የሚመጣውን ደግሞ አጨልሞ የማያስ ሳይሆን የመደመር ብለን ስንነሳም ምንድን ነው ያለፉት በጎ ነገሮችን ይበልጥ በማጠናከር፣ የጎደሉትን ደግሞ በማረም፣ በዋናነት ደግሞ የፊታችንን ብሩህ ተስፋ በማየት፣ ህዝቡንም ይህንን በማሳየት፣ ያለፈውን የጠፉ ነገሮችን በይቅርታ በማለፍ፣ ለወደፊት ደግሞ ተባብሮ ታላቅ ሀገርና ህዝብን የመገንባት የሚጠየቁ ጥያቄዎችን በዚህ አግባብ እንዲመሩ ለማድረግ ስለሆነ የተምታታ አይነት ማለት ነው። ለውጡ ላይ የተለያየ ብዥታዎች ስለሚታዩ እነዚህ ብዥታዎች በህብረተሰብ ደረጃ ግልጽ መሆን አለባቸው የሚል አለ ማለት ነው። ለውጡንማ ላመጣ የሚል ላይ የተለያየ ብዥታዎች አሉ። ስለዚህ በዚህ ዙሪያም ለውጡ ምንም ጥርጥር የለውም በህዝብ ገፊነት የመጣ ነው። ኢህአዴግ በውስጡ ባረጋቸው ትግሎችና በወሰዳቸው እርምጃዎች የመጣ ለውጥ ስለሆነ ከለውጡ ድርሻ የሌለው አካል የለም። የአንዱን ድርሻ አሳንሶ የአንዱን ድርሻ ማጉላት ተገቢ አይደለም። በአጠቃላይ የኢትዮጵያ ህዝብ፣ ኢህአዴግ ደግሞ በውስጡ ትግሎችን በማድረግ የመራውና ያመጣው ለውጥ ስለሆነ በዚህ ዙሪያ ሰፋ ያሉ ብዥታዎች ስላሉ እነዚህም ብዥታዎችን ማጽዳት አለብን የሚል፣ ለምሳሌ ቅድም ያልኩት ተቸካይነት፣ ህዝበኝተኝነት፣ ወላዋይነት እንዲህ እንዲህ የሚስተዋሉ ዝንባሌዎች በሙሉ ዞሮ ዞሮ ለውጡ ላይ ትክክለኛ የሆነ ግንዛቤና አረዳድ ያለመኖር ስለሆነ ይሄ ብዥታው ከአመራሩ ይጀምራል ነው። ሲቀጥል ለአባሉ፣ ቀጥሎም ደግሞ ህብረተሰባችን ማስታጠቅ አለብን የሚል ግምገማ ተደርጓል። በዚህም ግምገማ እነዚህን ከለየም በኋላ የተደረሰባቸው ድምዳሜ ሶስት ድምዳሜዎች ናቸው። አንደኛው አንድነትን የሚጎዱ ጉዳዮች መታረም እንዳለባቸው፣ በብሔራዊ ድርጅቶች መካከል፣ በህዝብ ድርጅቶች መካከል በጋራ ያሳለፏቸው መልካም ነገሮች፣ በጋራ ያደረጓቸው ትግሎችና መስዋዕትነቶች አሉ። የዛሬን አንዳንድ አነስተኛ strategic ያልሆኑ ጉዳዮች አይደለም መታየት አለበት። ይህንን ታሳቢ በማድረግ አንድነቱን የሚጎዱ ጉዳዮች ላይ መታረም እንዳለበት በግልጽ ገምግሞ ማለት ነው ችግሮች ወጥቶ ድምዳሜ የተደረሰባቸው አለ። ሁለተኛው አንዱ ድርጅት ሌላውን ተጠያቂ ማድረግ፣ አንዱ ሌላው ላይ ጣት መቀሰር ሳይሆን የራሱን ችግር የሚያይበት ሁኔታ ማለት ነው። ምክንያቱም እያንዳንዱ የእያንዳንዱ ጫማ ውስጥ ሆኖ የእያንዳንዱን የራሱን ችግር ማየት እንዳለበት ከዚህ በፊት ያው ህብረተሰቡም እንደሚያውቀው አንዱ አንዱን የመወንጀል ሁኔታ ነው የነበረው። አንዱ አንዱን ጣት የመቀሰር ሁኔታ ነው። እነዚህ ነገሮች እንዲያበቁና ሁሉም አባል ድርጅቶቹ ውስጣቸውን እንዲያዩ፣ እንዲፈትሹ፣ ከለውጡ አኳያ ለውጡን ተቀብለን በምን ደረጃ ህዝብን ተጠቃሚነት አሰፈንን፣ የህዝቡን ጥያቄ በምን ደረጃ መለስን፣ ሰላምና መረጋጋትን በምን ደረጃ በየሁሉም አካባቢ አምጥተናል፣ የህግ የበላይነትን አረጋግጠናል፣ ልማትና የመልካም አስተዳደሮችን መልሰናል ከሚል አኳያ እያንዳንዱ ማየት አለበት የሚል ድምዳሜ ላይ ተደርሷል።
እግረ መንገዱን እዚሁ ላይ እንዲያነሱት ነው። ምናልባት በኢህአዴግ አባል ድርጅቶች መካከል ያለው ውስጣዊ አንድነት በማጠናከር በኩል ውይይት ከተደረገ የተቀመጡ አቅጣጫዎች ምንድን ናቸው? በዝርዝር ማወቅ ይቻላል?
አዎ፣ አሁኑኑ እያነሳሁት ያለውን ጉዳይ ነው። እያንዳንዱ ድርጅት ጥንካሬ አለው፣ የራሱ ጥንካሬ፣ እያንዳንዱ ድርጅት ደግሞ የራሱ ጉድለት አለው ማለት ነው። ከጉድለትም ነፃ የሆነ ድርጅት የለም። አጠቃላይ ደግሞ ምንም አይነት ድክመት ማን ነው ፍጹም የሆነም ድርጅት የለም ማለት ነው። በዚህ አግባብ እያንዳንዱ አንዱ አንዱ ላይ ጣት መቀሰርና መጠቋቋም ሳይሆን የአንዱ ድርጅት ችግር ከሆነ የሌላው የኔም ችግር ነው በሚል በማየት በአንድ ግንባር ውስጥ የሚታገሉ፣ ለአንድ ዓላማ ይዘው የሚታገሉ በመሆኑ ምክንያት ይሄ አንዱ አንዱን የመወነጃጀል ሳይሆን አንዱ አንዱን የመደገፍ፣ ችግሮችም ካሉ ደግሞ የራሱን ችግር ቀድሞ ማየት ማለት ነው። የሌላውን ችግር ጉድፍ የሚታየውን ያህል የራሱን ችግር ማየት አለበት የሚል ዝርዝርና ብስል የሆኑ ግምገማዎች ተደርጓል። በዚህ ስራ አስፈጻሚ ከሌላው ጊዜ ከወትሮ በተለየ ሁኔታ ጥሩ መግባባትም የተፈጠረበት፣ ሂስም የተደራረገበት ሁኔታ ተፈጥሯል ማለት ነው። ሌላው የተቀመጡ አቅጣጫዎችን በሙሉ ልብ ሁሉም ወስደው በተመሳሳይ ሁኔታ ያለመፈጸም ነው። በጋራ የሚወሰኑ ጉዳዮች በጋራ ተመካክረን ተወያይተን የደረስባቸው ድምዳሜዎች በሁሉም ደረጃ በተመሳሳይ መተግበር ላይም ክፍተቶች ነበሩ። እነዚህ ክፍተቶችን መታረም መቻል አለባቸው ነው ስራ አስፈጻሚ ያየ ማለት ነው። እነዚህን የግምገማ ድምዳሜዎች ላይ ከደረሰ በኋላ ቀጣይ አቅጣጫዎችንም ለማስቀመጥ አስቀምጧል ስራ አስፈጻሚ። የመጀመሪያው የህግ የበላይነት በሁሉም የኢትዮጵያ ክልሎች ማስጠበቅ አለብን። የዜጎች የመዘዋወር መብት፣ ተዘዋውሮ የትም ቦታ የመኖር፣ የመነገድ፣ የማፍራት፣ ንብረት የማፍራት ህገ መንግስታዊ መብታቸው መከበር አለበት የሚል የህግ የበላይነት በምንም አይነት ለድርድር የማቅረብ ጉዳይ መሆኑ በዚህ አግባብ ላለፉት ጊዜያት ያው በለውጥ ላይ ስለሆን relief ያስፈልገዋል። ረዘም ላለ ጊዜ ታፍኖ የቆዩ አንዳንድ grievance ኦችን፣ ጥያቄዎችን ነጻነት መሰጠት አለበት ተብሎ tolerance ነበር፣ በትዕግስት የማየት፣ ሁሉም ነገር ሰክኖ ወደ ቦታው ይመለሳል የሚል የነበረው በቂ ጊዜ ተሰጥቶታል። ከዚህ አኳያ አሁን የህግ የበላይነት መጠበቅ አለበት የሚል ከህዝቡም ከፍተኛ የሆነ ጫና ስለሚነሳ ይሄ የህግ የበላይነት ቅድም ከፍ ብዬ በመግቢያዬ ለመጥቀስ እንደፈለግኩት በደህንነትና በነጻነት መካከል ሚዛኑን ጠብቆ መሄድ እንዳለበት የሚል ጠበቅ ያለ አቅጣጫ አስቀምጧል። በሁለተኛ ደረጃ ሪፎርሞቹ ተጠናክሮ መቀጠል አለባቸው ነው። የለውጥ ሪፎርሞቹ ተቋማዊ መሆን መቻል አለባቸው። ለምሳሌ ደንቦች፣ ህጎች ከዚህ በፊት የነበሩት በአሁኑ ወቅት ሊሰሩ አይችሉም። ስለዚህ እነዚህን ህጎች፣ ደንቦች ለምሳሌ ከጦር መሳሪያ ዝውውር ጋር የሚያያዙ፣ ከማህበራዊ ሚዲያ አጠቃቀም ጋር የሚያያዙ፣ በአጠቃላይ የህግ የበላይነትን፣ ስርዓት አልበኝነትን፣ የብሔር ጽንፈኝነትና ሌሎች ነገሮችን፣ ለውጡን የሚጎዱ፣ ህዝባችንና ሀገራችንን በአጠቃላይ የሚጎዱ ጉዳዮች ላይ የሚያስፈልጉ ህጎችና ደንቦችን በፍጥነት አውጥተን ህዝቡን ባሳተፈ ሁኔታ ተግባራዊ መደረግ መቻል አለባቸው የሚል ሁለተኛ አቅጣጫ አስቀምጧል። ሶስተኛው የለውጡ ምንነት በግልጽ በየደረጃው ማስረዳትና ግልጽነት መፍጠር ሌላው ተፈላጊው ነገር ነው። ሁሉ ነገር ሁሉም ሰው በአንድ ጊዜ ይረዳል ማለት አይቻልም። ስለዚህ ከአመራሩ ጀምሮ እስከ ታችኛው አካል ድረስ ለውጡ ምንድን ነው፣ ምን ዓላማ ነው ይዞ የመጣው፣ ምን ለማሳካት ነው፣ ምን ማለት ነው፣ ምን ማለት አይደለም የሚል ላይ ግልጽነት መፍጠር በስፋት እንዳለበት፣ ለሕግ የበላይነት ማስከበሩም ሪፎርም ማስጠበቁም አንድ ቁልፍ ነው የሚል አቅጣጫ አስቀምጧል። ሌላው የሚዲያዎች ማለት ነው። በአጠቃላይ ሚዲያዎች በህዝብ አብሮነትና መቻቻል፣ አንድነት፣ መፈቃቀር ለህግ የበላይነት እንዲሰሩም ማለት ነው የሚያስችሉ ስራዎች መሰራት አለባቸው። ከሚዲያ ባለሙያዎች ጋር ሰፋፊ የሆነ ውይይቶች እና ምክክሮች መደረግ አለባቸው። ስልጠናዎች አቅም መጎልበት አለበት። በእንደዚህ አይነት ጉዳዮች አቅጣጫ ብቻ ስለተቀመጠ የሚፈጸም አይደለም። አቅጣጫውም እነሱን ማስቻል ነው ማለት ነው። ስለዚህ በዚህ አግባብም መሄድ አለበት የሚል የተቀመጠ አቅጣጫ አለ። ሌላው ምርጫን በሚመለከት ነው። የ2012 ምርጫን በሚመለከት ምርጫው ህገ መንግስቱን ባስቀመጠው ተከትሎ ወቅቱን ጠብቆ መካሄድ መቻል አለበት ነው።
2012 ላይ ይካሄዳል።
2012 ላይ ምርጫው ይካሄዳል። ለዚህም እንደ ድርጅትም እንደ መንግስትም ዝግጅት ማድረግ አለብን ነው። በተለይ እንደ መንግስት የምርጫ ቦርድና ምርጫውን የሚያስፈጽሙ አካላትን አቅም በመገንባት ሰላማዊ እና ዲሞክራሲያዊና ፍትሐዊ ምርጫ፣ ቅቡልነት ያለው ምርጫ የኢትዮጵያ ሕዝብ እንዲያደርግ ነው የሚፈለገው። ከዚህ አኳያም የተለያዩ ጥናቶች ሲደረጉ ነው የሰነበቱት።
ይህንን ጥናት መሰረት በማድረግ ምርጫው ማካሄድ አስፈላጊና አስፈላጊነቱ ላይም አቋም የተያዘበት ሁኔታ ነው ማለት ነው ያለው።
ምርጫው ይካሄዳል ሲባል ከዚህ በፊት በርካታ የፖለቲካ ተፎካካሪ ፓርቲዎች የሚያነሷቸው ጥያቄዎች አሉ። አሁን ሀገሪቱ ያለችበት ወቅታዊ ሁናቴ ባልተረጋጋ መንገድ ነው ያለችበት እና ይሄ መረጋጋት ቅድሚያ ሳይሰጠው ምርጫ ማካሄድም ራሱን የቻለ ሌላ ሀገራዊ የሆነ ቀውስ ሊፈጥር ይችላል የሚሉ አሉና ምርጫው 2012 ይካሄዳል ሲባል ኢህአዴግ የህግ የበላይነትን በማስከበር በኩል ብሔራዊ ድርጅቶችን አስተባብሮ ደግሞ በመላ ሀገሪቱ ሰላምና ጸጥታ እንዲሰፍን እና ስርዓትና ደንቦች እንዲከበሩ በማድረግ በኩልስ ምን እየሰራ ነው የሚል ጥያቄ ይነሳልና እግረ መንገዶ እንዲመልሱልን ነው።
ጥሩ ነው። ያው ከላይ የጠቀስኩት ነው፣ የህግ የበላይነት በተለይም በደህንነትና በነጻነት መካከል አንዱ አንዱን ሳይውጥ፣ አንዱ አንዱን ሳያጠፋ ሚዛን ጠብቆ መሄድ አለበት። የመጀመሪያው የምንሰራበት ነው ብለን በጥልቀት የተወያየንበት ጉዳይ ነው ማለት ነው። የምርጫ ጉዳይ የኢህአዴግን አቋም ነው። ኢህአዴግ አቋሙ ህገ መንግስቱ ላይ የተቀመጠውን መሰረት አድርገው ወቅታዊ ወቅቱን ጠብቆ ህገ መንግስቱ በሚፈቅደው መሰረት ምርጫው ይካሄዳል። ለዚህም እንደ ድርጅትና እንደ መንግስት አስፈላጊውን ዝግጅት ያደርጋል ነው። ይሄ የኢህአዴግ አቋም ነው ማለት ነው።
መልካም።
ሌሎች ምርጫ ላይ የሚወስኑ አካላት እና የተለያዩ አካላት ጋር ደግሞ ያኔ የእኛን አቋም እንገልጻለን። ሌሎች ያላቸው አቋም ደግሞ አቋማቸው ነው። በጋራ የምንወሰንባቸው ጉዳዮች ካሉ ደግሞ ሊታይ ይችላል ማለት ነው።
ኢህአዴግ ያው ሀገሪቱ የሚመራ ፓርቲ እንደመሆኑ መጠን ያው ብርቱ የቤት ስራዎች ይጠበቁበታል በሚለው ነው እሱን ማንሳታችን። ወደ ሌላኛው እስኪ ጥያቄ እንሂድ። በደቡብ ክልል የሚነሱ አሉ የክልልነት እነሆን ጥያቄዎች እና እነዚህን ጥያቄዎች አግባቡ በሚፈቅደው መንገድ ለመፍታትስ የተወያዩባቸው ጉዳዮች ካሉ እሱን ቢነግሩን።
እሱንም በዝርዝርና በጥልቀት ስራ አስፈጻሚ ኮሚቴ ውይይት አድርጎበታል። በተለይም ከደኢህዴን ስራ አስፈጻሚና ማዕከላዊ ኮሚቴ በቅርቡ ያደረጓቸውን ግምገማዎች፣ ያካሄዷቸውን ውይይቶች፣ የአመራር ውይይቶች የተጠቃለለ ሪፖርት ቀርበው በኢህአዴግ ስራ አስፈጻሚ በዝርዝር ታይቷል። በዚህም ወቅት አጥኚ group በ10ኛው የደኢህዴን ጉባኤ ላይ በተወሰነው መሰረት አጥኚ group ሳይንሳዊ የሆነ ጥናት አድርጎ አቅርቧል። ያንን ደኢህዴን ያቀረበውን የክልል አደረጃጀት ጥያቄ በአዎንታ መልኩ ነው ያየው ኢህአዴግ ማለት ነው። በጥናቱ መሰረት አዎንታ መልኩ ነው ያየው። ማየት ብቻ ሳይሆን ቀጣይ ድጋፍ ለተግባራዊነቱም ቀጣይ ድጋፍ ለመስጠትም አስምሮበት ነው ያለፈው ማለት ነው ስራ አስፈጻሚ።
መልካም። ሌላው ኢህአዴግ ውህደት ለማድረግ ከዚህ በፊት ሲገልጽ እንደነበረው ሁሉ ዝግጅት እያደረገ እንደሆነ በተለያየ አጋጣሚ ሲገለጽ ተስተውሏል እና በአሁኑ የስራ አስፈጻሚ ስራው ላይ ወይ ደግሞ ስብሰባው ላይ የወሰናቸው ውሳኔዎች አሉ ወይ? መግባባቶችና ቀጣይ ስራዎችስ እንደምን ይገለጻሉ?
በጣም ጥሩ። ውህደቱን በሚመለከት በሐዋሳው ጉባኤ ተወስኗል። ከተወሰነ በኋላ ጥናት ተደርጓል። ጥናቱ ተጠናቋል። ጥናቱ መጠናቀቅ ብቻ ሳይሆን ወደ ውይይት ገብቷል። ስለዚህ በብሔራዊ ድርጅቶችም በአጋር ድርጅቶች የስራ አስፈጻሚ ኮሚቴ ውይይት ተጀምሯል ማለት ነው። ስለዚህ ውይይቶቹ በሁሉም የአባል ድርጅቶች የተጠናቀቀ ስላልሆነ ውይይቱ ተጠናቆ ወደ ኢህአዴግ ስራ አስፈጻሚ እንዲቀርብና የመጨረሻ ውሳኔ እንዲሰጥበት አቅጣጫም እንዲስቀመጥ አቅጣጫ ያስቀመጠበት ሁኔታ ነው ያለው ማለት ነው። ስለዚህ ውህደቱ ላይም በተያዘለት ጊዜ በተያዘለት ፍጥነት እንዲጠናቀቅ ውይይቶች ማነው ጥናቱ አልቀው ውይይቶች እየተደረጉ ስለሆነ በዚህኛውም የስራ አስፈጻሚ ኮሚቴው አንዱ አጀንዳ ነው የነበረው። አጀንዳው ምንድን ነው? ሁሉም ብሔራዊ ድርጅቶች በስራ አስፈጻሚዎቻቸው የቀረበውን ውይይት መክረውበት ዘክረውበት ለቀጣዩ ስራ አስፈጻሚ ኮሚቴ እንዲያቀርቡ ነው አቅጣጫ የተቀመጠው።
አቶ ፍቃዱ ተሰማ የኢህአዴግ ስራ አስፈጻሚ አባልና በኢህአዴግ ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ጉዳዮች ኃላፊ፣ ዘለግ ያለ ቆይታ ነው ያደረግነው። በጣም እናመሰግናለን።
አመሰግናለሁ።